ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ እኛ ጋር ሁሉ ሰላም ነው። እንግዲህ ዛሬ ዳግም በሌላ ቪዲዮ ተከስተናል ማለት ነው። የና አብርሽን የሩታና የአብርሽ ለቅሶ በቃ ልክ ሶፍት ምናምን እንዳቀብል ደስ ይለን ነበረ።
ሰላም።
ያው ሩታን እንግዲህ እንደምታያት ነው እንግዲህ እንባ በእንባ ሆናለች እና አንዳንድ ጊዜ ራሳችን እናጠፋና ራሳችን የምናለቅስበት ጉዳዮች ያዞ እንባ የሚባል ማለት ነው።
ያዞ እምባ።
እና እንዴት አየሻቸው ግን ቪዲዮዎቹ?
አይ እኔ ምንም አልተመቸኝም።
አይደለም?
አዎ። በጣም ነው ያልተመቹኝ።
ቢያንስ ለእኛ እንኳን ክብር ለእኛ ሰው ፈልጎ እንዴት የሆነ ውስብስብ ነገር ውስጥ ይገባል እና አንዱ አጠፋ ተብሎ አንዱ እንዴት ሄዶ ማይሆን እና በጣም ደስ አይልም።
አላቅም ቤተሰብ እንዴት እንዳያቸው። አንዱ ከአንዱ የማይሻልበት ህይወት ነው።
ግን ሰላም አላልሻቸውም እኮ።
ሰላም ቤተሰቦች እንዴት ናቸው? አንተ ነህ እኮ በወሬ ይዘኸኝ እንዴት አየሻቸው ስትለኝ እነሱ ላይ ትኩረት አደረኩ።
ምን ላድርግ?
እንዴት ናቸው ውድ ቤተሰቦቻችን ደህና ናቸው ብያለሁ።
ምን ላድርግ? ቻናላችን subscribe ያላደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ቤተሰብ እንድትሆኑ እንዲሁም ሌሎች ጋር እንዲደርስ እንድታደርጉ በትህትና እንጠይቃለን። 10,000 ልንገባ ነው። ትንሽ ነው የቀረችው። አሁን እንዲህ እንዲህ እያለ ነው። ስለዚህ 10,000 ኬኩ ማለት ነው በጣም እንትን ሳይል expire ሳይሆን እየተደረሰበት ነው፣ እየደረሳችሁበት ነው። እና ቤተሰቦች ያው እንግዲህ ዛሬ ምን ይዘናል?
እናመሰግናለን ቤተሰብ ለትብብራችሁ።
አብርሽም ትላንትና ቪዲዮ አብርሽም ሩታም ለየብቻ ሰርተዋልና ሩታ እኔ ምን ጥፋት አለኝና ነው የምትወቅሱት? በነገራችን ላይ ትላንትና የመጣችው ቪዲዮ የሰራችው ቪዲዮ እሷንና ሜሪን ነፃ የማድረግ ስራ ነው የሰራችው። እኛ ምን አጠፋን?
ነፃ አውጪ ግንባር ሆናል።
ኦዲየንስን ነው ጥፋተኛ እንደውም እያደረጉ ያሉት። Comment ለምን እንደዚህ ትላላችሁ? በእኔ ቦታ ሆናችሁ አስቡ ምናምን ነገር ነውና
የስነ ልቦና ጉዳት ደርሶብናል።
ስለዚህ ዛሬም ነገም ቢሆን ሩታ እንትና ሜሪ ትክክል ናት እያለች ነው ሩታ፣ እና አብርሽ ነው ጥፋተኛ እያለች ነው። አብርሽ ደግሞ በራሱ እንትን ብሏል እና በቪዲዮ መጥቶ ነበረ በቃ። ስለዚህ ታግሻለሁ፣ ከአቅሜ በላይ ሆኗል።
ተጠፍጥፍ ያለው።
አዎ እና እንደ ተገፈታትሬ ወጥቻለሁ። ስለዚህ በቃኝ፣ ካሁን በኋላ ከሩታ ጋር ያለው ነገር የሆነ ቦታ ላይ በቃኝ ይላል፣ የሆነ ቦታ ላይ አሁንም ቤቱ ክፍት ነው የእሷ ነው ይላል። ግራ እየተጋባን ነው ቤተሰብ።
አይ የአብርሽ ነገር አይታወቅም።
አሁንም ጠብቃታለሁ ወዳታለሁ ይላል።
እሱ still
የሆነ ቦታ ላይ ደግሞ ከአሁን በኋላ ላያት አልፈልግም በቃ በቃኝ፣ እኔም የራሴን ህይወት ነው የምኖረው ይላል እና ቤተሰብ እኛንም ግራ እያጋቡን ስለሆነ እስቲ ምንድን ነው የሁለቱንም ቪዲዮ ነው በነገራችን ላይ ሁለቱም ለየብቻ የሰሩትን ቪዲዮዎች አየንና ከሁለቱም ላይ መውሰድ አለብን ብለን ያሰብነው እናንተ ማየት አለባችሁ ብለን ያሰብናቸውን ቪዲዮዎች ቀንጨብጨብ አድርገን አመጣናቸውና እሱን እያያችሁ እናንተም አብራችሁን ሀሳብ አስተያየት comment ላይ ስጡ።
አይ እሱ conscious mind ኡ ነው። Conscious mind ኡ ነው የለነገር።
ሀሳብ አስተያየታችሁ በጣም እያበረታታን ነው የእውነት ለመናገር በጣም ነው የምናመሰግነው።
አዎ እናመሰግናለን።
እስቲ ወደዛ እንሂድ፣ እስቲ ወደ ቪዲዮ እንሂድ።
የእኔ ጥፋት ምንድን ነው? ንገሩኝ እስኪ የኔ ጥፋት ምንድን ነው? መታገሴ ነው ጥፋት? የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት? ጥፋተኛ
እንግዲህ መታገስ ጥፋት ሆኖ አያውቅም። መታገስ በህይወት ውስጥ በማንኛውም ነገር የሰው ልጅ ሲታገስ ጥሩ ውጤት ማምጣት ይችላል። የፈለገው ቦታ ላይ መድረስ ይችላል አይደለ? ካልታገሰ የሚፈልገውን ነገር ማግኘትም የሚፈልገው ቦታ መድረስም አይችልም ማለት ነው። ስለዚህ ትዳር ውስጥ ደግሞ መታገስ ብዙ ነገሮች ማለት ትዳር ሲጀመር በፈተና እየተጠመደ ነው። በቃ
አልጋ በአልጋ የሚሆን ነገር የለም።
ማለት አልጋ ባልጋ አይደለም። ስለዚህ ምንድነው መሰላችሁ አንዱ የአንዱን ሀሳብ የሚያዳምጥበት
መደጋገፍ ነው።
ቦታ ስለሆነ ሰው ብቻውን የፈለገውን ነገር አያደርግም ትዳር ውስጥ ሲሆን ማለት ነው። ስለዚህ ከትዳር አጋሩ ጋር ተነጋግሮ ነው ያንን ነገር የሚያደርገውና
ግን የእነሱ ትዕግስት ሳይሆን አለማስተዋል ነው።
አዎ አሁን እኮ
አሁን የእነ ሩታ እርስ በርስ መቻቻል ትዕግስት ምናምን የሚለው ነገር ለእኔ አልታየኝም። አላውቅም፣ እኔ ተሳስቼ ከሆነ ግን ብልሃት ነው የሚጎላቸው። አንዳቸው የአንዳቸውን ነገር ሸፍነው ማለፍ አልቻሉም።
አንደኛ እሱ ነው። ሁለተኛ ደግሞ ምን ያደርስብኛል በኋላ አሁን እያደረግኩት ያለሁት ነገር ምን ያደርስብኛል የሚለውን ነገር እሱን ነገር አላሰቡትም።
Consequence ኡን አላሰቡም። ስለዚህ እሱን አለማሰባቸው
ለምሳሌ ቤተሰቦች ልትማሩ የሚገባ እኔም እኛም ልንማርበት የሚገባው ነገር አንደኛ ሩታ ተበሳጭታ ከቤት መውጣቷ it's normal፣ በቃ ማንም ሰው ሊያደርገው የሚችለው ነው። ግን የት ነው የምንሄደው?
የምንሄደው ቤተሰቦቻችን ጋር ሊሆን ይችላል፣ ወይ የእሱ ቤተሰብ ጋር ወይ የራሷ ቤተሰብ ጋር፣ በቃ ከ family መውጣት የለበትም። ገብቷችኋል አይደል? እንጂ አሁን እሷ ሄዳ አሁን ከምንም በላይ ሜሮን ጋር መግባቷ አይደለም።
ጓደኛም ቢሆን ደግሞ የሚሰበስብህ ጓደኛ
ሜሮንና ዳኒ አንድ ጋር ናቸው አይደለ?
ሁለቱም ናቸው ተባብረው የጣሏት።
በግልጽ ደግሞ ለዳኒ ታይታለች ብሏለች። እንደዚህ ያለ ቤት ዳኒ ከዚህ ፊት የእነሱን ቤት ለመበጥበጥ ያላደረገው ጥረት የለም። እንደዚህ ያለ ቤት መግባት አስፈላጊ ነው። አያችሁ፣ ትልቁ ችግር የሩታ ችግር እሱ ነው። እዛ መግባት ቤተሰብ ጋር ቢሆን ኖሮ ሁላችንም እንረዳት ነበረ። ያደረገችው ግን
አይ አንዳንዴ ቤተሰብ ጋርም ላትሄድ ትችላለህ። ምናልባት ቤተሰብንም ካለማስጨነቅ ብለህ ላትሄድ ትችላለህ። ግን ጓደኛም ቢሆን የምትሄድበት መመረጥ አለበት። አሁን ዳኒ መጀመሪያም የቤቱን መሰረት ለማናጋት በጣም እየሞከረ የነበረ ሰው ነው።
እሱን ነው የምለው።
ተሳክቶለትም ያውቃል እኮ፣ በስንት መከራ ነው የተመለሱት። ስለዚህ እንደገና ትናንትና ያመሰቃቀለ ሰው ጋር መመለስ ማለት እኔ ምንም የሚታየኝ ነገር አይደለም። ሩታ አሁን እንደ ጥፋተኛ እኔን ለምን ታየኛለች?
ስለዚህ
በደንብ ጥፋተኛ ነች። በእኔ በኩል
እንዴ በደንብ ጥፋተኛ ነኝ። ጥፋቷ እሱ እኮ ነው መውጣቷ ላይ እኛ አሁን አዎ አብርሽ አላጠፋም አይደለም፣ ግን ማለት ነው አብርሽ ካጠፋው እጥፍ አጥፍታለች እሷ በቃ።
አልተበደለችም ግን አላልንም እኛ። አልተበደለችም አላልንም።
ምክንያቱም የጋራ ጠላታቸው ቤት ነው የገባችው። ያ ነው ትልቁ ጥፋት።
አንድ እሱ ነው። ሁለት ደግሞ ምንም ቢሆን ትናንት ጥሩ ነገር አሳልፈዋል። አብርሽን ይሄን ያህል ማሰጣቱ፣ ፀሐይ ላይ አውጥቶ መጣሉ ትክክል አይደለም።
አዎ በዚህ ልክ አብርሽ ተዋርዶ እስኪደበደብ ድረስ መሆኑ በጣም በጣም ደስ የማይል ነገር ነው እና ዛሬም እሱም ተናግሮታል እዚህ ቪዲዮ ላይ የምታዩት ጉዳይ ሆኗል።
ምንም ቢሆን የራስሽ ሰው ነው።
እስኪ
እኛም ከሆንኩኝ እጅግ በጣም ይቅርታ።
እንደዛ ተሰድቤ እንደ ውሻ ተወርውሬ ወጥቻለሁኝ ከዛ ግቢ።
እውነት ነው።
ስለዚህ ታገስኳት።
የሚያሳዝነው
ሰሞኑን ትንሽ የማይሆን mood ውስጥ ገብተናል።
ይሄ ነው እንግዲህ አብርሃም በጣም ታገሳት፣ ታግሻታለሁ ነው። አሁን እንግዲህ ሁለቱም ታጋሽ ነን እያሉ ነው።
ሁለቱም ታግሰናል እያሉ ነው። አዎ
የታገሰ ሰው ግን በዚህ አይበታተንም፣ በዚህ ልክ አይበታተንም። አያችኋል? የታገሰ ሰው ሲታገስ ችግሮቹን ፈቶ ወደ normal ነው የማይመጣው እንጂ የታገሰ ሰው ለየብቻ አያለቅስም።
ሶስተኛ ሰው አታስገቡ ስንላቸው
የታገሰ ሰው አይደባደብም። በቃ ይሄ አሁን ታግሻለሁ ምናምን የታገሰ ሰው መጥፎ ቦታ አይሄድም።
ወይ ተገናኙና ተለቃቀሱ አንድ ላይ ተገናኝተው ቢለቃቀሱ ይሻላል።
ቢወጣላቸው እኛም ቢያንስ ማለት ወይ አላቅሰናቸው እኛም ቢወጣልን ማለት ነው።
እፎይ እንላለን። ቢወጣልን።
በቃ
እኔ እንኳን አላለቅስም፣ ሁለቱም ስላጠፉ።
ሁለቱም ጥፋተኛ ናቸው።
አዎ ለማንም side አልይዝም እኔ።
እኔም በጣም ብያለሁ። በነገራችን ላይ ቤተሰቦች ስለ ዳኒ ጉዳይ ገና ይቅርታ የጠየቀ ጊዜ ድጋሜ እዚህ ቤት የመግቢያ መንገድ እያመቻቸ ነው ብለን ነበረ።
እኛ ብለናል by the way ሌላ ደግሞ ሴራ አስቧል እያልን ነበረ።
በቃ ስለዚህ ያ ተሳክቶለታል።
ምክንያቱም ምን መሰለክ አሁን ዳኒና ጽጌ ብዙ ዓመት almost አብረው ስላደጉ የተንኮሉንም ሴራውንም ምኑንም ይዘውት ነው ያደጉት፣ ማለት ተዋህደዋል።
እንደው በደንብ
አብርሽ ደግሞ የዋህነት ያጠቀዋል፣ ሩታም ደግሞ ማስተዋል ይጎላታል።
የዋ ነው። ሩታም እንደዛው ናቸው።
ስለዚህ በደንብ ነው የበተኗቸው ብዬ ነው የማስበው።
ተመችቷቸዋል፣ በቃ ተስማምቷቸዋል። እና ጽጌም ሲጀመር ከዳኒ ፍቅር ይዞኛል ብላ የመጣችበት መንገድ የአብርሃምን ልብ ስለምታውቅ ልትጫወትበት ነው እንደዛ አደረገችው።
ተጫወቱባቸው። ዋቴ ነው፣ እሷም ዋቴ ነው።
ብቻ እስቲ ቪዲዮ
ነገሮች እየተደረጉ ያሉት ነገሮች ትክክል ላይሆኑ ይችላሉ። ትላንትና በተፈጠረው ነገር እኔ በጣም አዝኛለሁ።
ላይሆኑ ይችላሉ ብቻ ሳይሆን ትክክል አይደሉም።
እንደዛ ባይሆን ደስ ይለኝ ነበረ።
እዚህ ቪዲዮ ላይ comment ም ላይ ሩታ የት ሄደች ምናምን ምናምን የሚል comment ኦችን ማየት አልፈልግም። እኔም የራሴን ህይወት እኖራለሁ፣ እሷም የራሷን ህይወት ትኑር፣ ይመቻት።
ይሄ ነው እንግዲህ አብርሃም እንግዲህ እዚህ ጋር ከአሁን በኋላ ስለ እሷ ክፉ መስማት አልፈልግም፣ ማንም ሰው መጥቶ ስለ እሷ መጥፎ ነገር እንዲነግረኝም አልፈልግም፣ የት ሄደች መባልም አልፈልግም እያለ ነው።
የት ሄደች መባልም አልፈልግም።
የሆነ ቦታ ላይ ደግሞ ቤቴ ክፍት ነው መምጣት ትችላለች አሁንም እያለ ነው። እና እስቲ እንከታተል።
ሁሉንም ነገር ሜሪ ለእኔ ብላ ነበር ያደረገችው። ምንም ያጠፋችው ጥፋት አለ ብዬ አላስብም።
ላንቺ ብላ አይደለም።
አብርሽንም ያው
ይሄ ምን ማለት ነው? ሰው እንዴት ማመን ያቅተዋል? ትዳሩን የሚበታትነውን ሰው እንደ ፍጹም ዛሬም ሽንጡን ገትሮ የሚከራከርለት ሩታ በጥፋት ላይ በጥፋት። በነገራችን ላይ አንዳንድ ሰዎች አሉ አንዱን ጥፋት ለመሸፈን ብለው ሌላ ጥፋት ይሰራሉ።
አይ እሷ አልታወቃትም።
አየሽ? አዎ audience በዚህ ልክ ማለት አንዳንዴ እኮ አይናችንን እንጠራጠረው እንዴት ታዲያ እያየን ያለነውን ነገር እንጠራጠረው ማለት
አይኔ ነው ጠላቴ ብል
ያስብላል። በቃ
እንደዛ ያደረገችው ከመናደድ የተነሳ ነው።
አይኔ ነው ጠላት።
እና ያው family ዎቻችን ያው የተፈጠሩት ነገሮች
እሷ ማነች ማለት ምንም ብትናደድ የሰው ትዳር ውስጥ ገብታ አንድን አባወራ የመምታት
በነገራችን ላይ እሷንም ስለናቀቻት ነው።
thank you በቃ ይሄ ነው።
ለአንቺ ክብር የላትም ቢገባሽ ማለት ነው።
እናንተ የሚያከብራችሁ ሰው የእናንተ የሆነን ነገር በሙሉ ያከብራል።
Thank you።
ምንድን ነው ጌታውን ካልናቁ አጥሩን አይነቀንቁ ተብሏል
አዎ የሚባል ነገር አለ። ስለዚህ ሩታ በሜሮን ማለት ነው፣ ሜሪ ብዬ እንኳን አጠራትም፣ በሜሮን ስለተናቀች ማለት ምንም ዋጋ ለነገሩ ስለምትንቃት አላየሽም? በትላንትና ቪዲዮ እንዲህ እያመነጫጨቀቻት ውሻ እያረገቻት ሂጂ ከዚህ ምን ትሰሪያለሽ ምናምን በቃ ማለት ለሰው ልጅ ጆሮ የሚሰቀጥጥ ቃላቶችን ተናግራ እንደዛ አድርጋ እሷን እንዴ ሕፃን ልጅ እኮ ለማሳደግ ራሱ በዚህን ሰዓት ላይ እኮ እንደዛ አይባልም።
disrespect ያደረገቻት
እንደዛ
ሳይኮሎጂን ጠብቀህ የምትናገረውን አስተውለህ ነውና እኔ ሜሮን ለሩታም አላቅም ለነ ዳኒ አላቅም።
አዎ በጣም በቃ ምንም ጥያቄ የለውም።
ለና ሩታ ግን ምንም ጥሩ ጎን የላት።
ሩታን አሁን እንደዚህ የምትቆጣው ለምን እንደሆነ ታውቂያለሽ? እኔ አሁን ሲገባኝ ማለት ነው undermine አድርጋት ሩታ ምንም አይነት መወሰን እንደማትችል አድርጋት ከዛም በኋላ ቀጥታ ከዳኒ ጋር ያላትን relation እንድትቀጥል ነው። በቃ አለቀ። ምክንያቱም በየሲኒማ ይዛሃት ሂድ እያለችው ሲኒማ ይዛሃት ሂድ እኔ አይመቸኝም እና enjoy አድርጎ አንተ አስብበት፣ በጣም የሚያዝናናችሁን ነገር አንተ አስብበት እያለችው ዳኒን እንትን እያለች ነበረ።
ድለላዋን
ይሄ ማለት የራሷ የሆነ ዓላማ ስላላት እያሳካች ነው።
ተልእኮ አላት ያልኳት ያልነው በምክንያት
ችግር ውስጥ እየገባን ነው። እኔ ነገር እንዲፈጠር አልፈልግም ነበረ።
ለእሷ ቦታ ነበረኝ። Still እስካሁን ድረስ ልቤ እየፈለጋት ነው።
እኔ ትንሽ
ያው እንግዲህ እስካሁን still እስካሁን አለ ሲጀመር ማለት ነው።
ለእሷ ቦታ ነበር
አሁን ቦታ ሊኖረው ይገባል። አሁን እዛ ጋር ቀደም ያለው አይ በቃ በቅቷል ካሁን በኋላ ስለሷ ምናምን ያለው እኔ አልቀበለውም። ማለት ይህ ትዳር ነው፣ ትዳር አይደለም ለትንሽ ጊዜ እንኳን በፍቅር አብራችሁ የቆያችሁ ሰው
የተወሰነ ሄደ እኮ ሄደ የተወሰነ stage እኮ ሄዷል።
አዎ ያ ማለት በአንዴ ከውስጣችሁ ልታወጡት የምትችሉት ነገር አይደለም፣ ቀላል አይደለም ማለት ነው። እና ለወራቶች እንኳን አብራችሁ የቆያችሁትን ሰው በቀላሉ ከውስጣችሁ አውጥታችሁ በቃ ምናምን ማለት አይቻልም። ስለዚህ ያው አብርሽ በአፉ ይናገራል እንጂ ልቡ ያው የሁለቱ
ማረፍ ነበር የመጣሁት፣ ለመረጋጋት ብዬ ነበር ወደዚህ አካባቢ የመጣሁትኝ። ነገር ግን የባስ እየተባባሰ ነው እየመጣ ያለው፣ ሁሉንም እያስከፋ ነው ያለው።
አሁንም መምጣት ከፈለገች open ክፍት ነው ቤት፣ ማንም የከለከላት የለም።
ችግሩ
ይሄ ነው እንግዲህ እሷ ልረጋጋ ነው የመጣሁት እና ራሴን ለማረጋጋት ነው የመጣሁት እና ለዛ ነበር የመጣሁት አለች።
ራሴን ለጥሞና የጥሞና ጊዜ
አብርሃም ደግሞ ነገሮቹን እያበለሻሸ የበለጠ እያስቀየመ ምናምን ነበር አለች። የምትረጋጋበት ቦታ ነው ወይ? የሜሮን ቤት የመረጋጋ ቦታ ሰው ራሱ ያልተረጋጋ ሰው ጋር እንዴት ለመረጋጋት ይሄዳል? ሜሮን ማለት በራሷ ያልተረጋጋች ሰው ናት። ያልተረጋጋች ሰው ቤት ለመረጋጋት እንዴት ይኬዳል?
ስም የሌላት ባንድ ነች።
ሰው እኮ መረጋጋት ሲፈልግ የት እንደሚሄድ ታውቂያለሽ? አንድ መንፈሳዊ ቦታ ሊሄድ ይችላል። ሁለተኛ ደግሞ ማለት በቃ ከፈጣሪሽ ጋር ብቻ ነው የምትገናኘው።
ወይ ደግሞ ከአንተ የተሻለ ህይወትን የሚያውቅና ሊያርምህ የሚችል ሰው ጋር ትሄዳለህ።
ሌላው ደግሞ በጣም ጸጥ ያለ ቦታ ሰው የማይበዛበት። እኔ አሁን ሩታ ቢሆን ቤተሰቦቿን እንኳን ቤተሰብ ሰምቶ እንኳን እንዳይረበሽ ካሰብኩኝ ከከተማ ነው የምወጣው። ሌሎች ከተሞች አሉ አይደለ? በቃ ጸጥታ ራሳችሁን የምታዳምጡበት በቃ ለተወሰነ ጊዜ ጸጥ ማለት ትችላለች። በቃ ቢያንስ ገብቶሻል አይደል? በቃ የራሷን class ይዛ
የእምነት ቦታ ሄደህ የራስን ጊዜ ማሳለፍ የተወሰነ ትረጋጋለህ እኮ።
ትችያለሽ። አዎ። አየሽ፣ አንዳንድ ነገር እንኳን አይቼ የሚረብሸኛል ካልሽ ራሱ እኮ እንደዛ ነው። ከከተማ ወጥተሽ በጣም ጸጥ ያሉ ቦታዎች ደስ የሚሉ አሁን ለምሳሌ ደብረ ዘይት፣ ሐዋሳ በጣም ደስ የሚሉ ቦታ አላቸው።
ኧረ ሩቅ ባትሄድ ችግር የለውም። እንደው ፓርክ ሜዳ ንፋስ ተቀበል።
ፓርክ ሜዳ ማለት አይ ስመለስ እንኳን የማየው ነገር እንዲረብሸኝ አልፈልግም ብትል ማለት ነው።
ንፋስ ተቀበል። አልፈልግም ካለች።
እና እንግዲህ እሷ ሜሮን ቤተክርስቲያን ትሁን መስጊድ ትሁን አናውቅም። እዛ ሄዳ ከእሷ ጋር
አይ፣ እሷ ብቻዋን ስም የሌላት ባንድ ነች።
Solve እንደማድረግ አብርሽም ሌሎች ጥፋቶችን እያጠፋ ነው። ምንም እያስደሰተኝ አይደለም እና ሜሪም እዚች ጋር ጥፋተኛ ናት ማለት አልችልም። እንደኔ ከምታዩት በላይ አጠገቤ ያለችው እሷ ስለሆነች ሁሉንም ነገር የምታየው እሷ ናት። ያንን ነገር በማሰብ ነው ትናንትና አብርሽ ነው ያው እንደዛ ያደረገችው።
ምንም የተደበቀ ነገር ስለሆነ እየሰራችሁ
ያ ነገር ሲፈጠር እኔ ደስተኛ አልነበርኩም እውነቱን ስነግራችሁ።
የምትመጣ ስለመሰለኝ ትናንትና ግን እንደዛ ሆኜ እንኳን ወጥቼ እሷ ግን ምንም check ም አላደረገችኝም፣ ስልክም አልደወለችልኝም ሩታ ማለት ነው።
በጣም ልቤን ነክቶኛል። እንግዲህ ይሄ ነው በጣም ከምንም በላይ ልቤን የነካው ነገር። ማለት ምን ያህል ብትጨክን ነው ሩታ ማለት ክፉም ደግም አብረው ረጅም ጊዜ ያሳልፈዋል እና በዛ ልክ ተመቶ በጥፊ ተመቶ በዛ ልክ ተገፈታትሮ ከግቢ ወጥቶ ቢያንስ እንደው ባትደውል ራሱ text አድርጋ ስለተፈጠረው ነገር በጣም ይቅርታ ማለት ነበረባት። እንግዲህ እየጠበቃት ነበረ እሱ እዛ ድረስ፣ ምክንያቱም እየጠበቀ ነበረ።
At least ይሄን እንኳን እየጠበቀ ነበር።
ምክንያቱም የምትወዱትን ሰው ከአንዳንድ ተስፋ አትቆርጡማ። ስለዚህ እየጠበቃት ነበረና አላደረገችውም።
እኔም ፈልጌ ወይም ደግሞ እንደዚህ አድርጌ ብያት አይደለም እሱን ነገር ያደረገችው፣ ገባችሁ? ሜሪ ደግሞ በባህሪዋ ከዚህም በፊት እኔ ተናግሬያለሁ፣ ስትናደድ በቃ በጣም የሆነ አለ አይደለ ኃይለኛ የሚባል አይነት ባህሪ ያላት ሴት ነች እንጂ እንደምታስቡት ክፉ ወይ መጥፎ አረመኔ ምናምን እኔ እና እሱ
እሷ በትዕዛዝ ነው የምታደርግ አይደለችም፣ በራሷ አዛዧም ታዛዧም ራሷ ነች።
ኧረ ሩታ በእናትሽ
ለመለያየት ፈልጋ ወይም ጨካኝም ሆና አይደለም።
እሱን ተይው፣ እሱን እንኳን ተይው።
ማንን ነው የምትሰክሽው? እባክሽን አየን እኮ እንዲህ እንዲህ ስትወዛወዝብን አየን እኮ።
አየናት እኮ። ወላይተኛ ጨፈረች።
እንዴ እኔ እኮ በመሀል እኮ ወላይተኛ ዘፈን የተከፈተላት ነው የመሰለ እንዲህ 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 ስትል።
ወዜን የጨፈረችብን።
አይ ወዜ ራሱ እንደዚህ
እንደዚህ ያጨፈሩ።
እና እሷን አንቺ ቅዱስ ለማድረግ የምታደርገውን ጥረት ድጋሜ ስህተት እየሰራች ስለሆነ ልንቀበልሽ አንችልም።
እሷ በእርግጥ የጓደኝነቷ cover እያደረገች
እውነት ለመናገር ጓደኛ እሷ ማለት ነው። ሜሮን ይሄን protect ካደረገቻት አብርሽን ለምን protect ማድረግ አቃታት? ምን ማለት ነው? ከአብርሽ ይበልጥላታል አይደለ? ምንም አይገናኝም አይደለ? አብርሃም ይበልጣል። አብርሃም ማለት ህይወት ነው፣ ትዳር ነው የያዙት። ስለዚህ ከሜሮን አብርሃም ይበልጣል። የሜሮንን ገመና ለመደበቅ ካሰበች የአብርሃምን ገመና መደበቅ ለምን አቃታት? አያችሁ አይደለ? Protect ማድረግ ያለባችሁ ሌሎቹን protect የምታደርጉ ከሆነ የራሳችሁ የሆነ ሰው የበለጠ ነው protect የምታደርጉት። እንደዛ አይደለም። በቃ አሁን እሷ የምትለው አይነት ነገር አይደለም።
ግን እኔ እና እሷ ጋር ያለው ነገር እዚህ ጋር ይብቃል ይመስለኛል። እና ይህንን ስላችሁ ግን በጣም ይቅርታ፣ በጣም የምትወዱን በጣም የምታከብሩን audience ኦች አላችሁ። ለእናንተ ትልቅ respect አለኝ፣ አከብራችኋለሁ። ግን ከአቅሜ በላይ ስለሆነብኝ ነው ሁሉም ነገር ማለት ነው።
ይሄ ነው እንግዲህ ከአቅም በላይ ሆኗል። ስለዚህ ከአቅም በላይ ስለሆነ ከአሁን በኋላ የኔና የእሷ ነገር ይብቃ ይላል።
ዳኒ የት ሄዶ ነው?
እዛ ጋ ደግሞ እዛ ጋ ደግሞ ቤቷ ክፍት ነው ምናምን።
ከጎን ከጎን ሳይሆን ስማ፣ ሩታ ጎን እንዴት ሳይገኝ ዳኒ? ጽጌ እንኳን ቆማለች፣ ዘብ ቆማለች አለች።
ምን ዛሬ አይ ሰው መበተን እንጂ መቼ አብሮ ይቆማል።
እያያችሁ እንትን ብትሉ ደስ ይለኛል እና በእኔ ቦታ ሆናችሁ ሁሉንም ነገር ብታስቡት ትረዱኛላችሁ ብዬ አስባለሁኝ።
እየቀረጻችሁ ሊሆን ይችላል።
ሁሉንም ነገር የምሬን ነውና
በነገራችን ላይ በአንቺ ቦታ ሆነን አስበን ነው የሄድሽበት መንገድ ትክክል አይደለም ብለን የወሰንነው እኛ ያልነው ማለት ነው። ነገር አዎ ለአንቺ እንደምታስቢ አስበን አይደለም።
በአንቺ ልክ አስበን ግን አይደለም። አዎ
እኛ አንቺ ብንሆን ብለን ነው። እኛ አንቺ ብንሆን የጋራ ጠላታችን ጋር አንሄድም።
እርሶ ቢሆኑ ምን ያደርጋሉ? ይሄ
የጋራ ወዳጅ ጋር ነው የሚካሄደው እንጂ የጋራ ጠላት ጋር አይኬድም።
አይኬድም።
ስለዚህ እዚህ ጋር ነው ትልቁ ጥፋት።
እንዳይለምድብሽ
እኛ በአንቺ ጫማ ውስጥ ሆነን ነው ሩታ በቃ እያሰብን ያለ ነው አሁን ማለት ነው። የእውነቴን ነው የምለው። ምክንያቱም ሳታውቂው ቢሆን እውነት ነው ልንረዳሽ እንችላለን።
እንዳይለምድብሽ በላት።
አላወኩም ነገር በፊት አላወኩም ነበር ብትይን እኛ ልንረዳ እንችላለን አይደለ? ጥፋተኛ እንሆናለን ዝም ብለን ብድግ ብለን ብንወቅስሽ። ግን የጋራ ጠላታችሁ ጋር ሄደሽ የአብርሃምንም ክብር አዋረድሽ፣ የራስሽንም ክብር አዋረድሽ። የእናንተን ብቻ ሳይሆን የ audience እናንተን የሚወዳችሁን audience ም ክብር ነው ያዋረዳችሁት፣ እውነት ለመናገር ማለት ነው። ምክንያቱም ሰው እናንተን የሚወዳችሁ audience የእናንተን ደስታ ነው የሚፈልገው። የእናንተን ደስታ እየፈለገ እናንተ ደግሞ እንደዚህ ያለ ድራማ ስትጫወቱበት ደግሞ የበለጠ audience ይከፋል ማለት ነው። እና ድራማውን የተጫወታችሁት audience ላይም ስለሆነ ያ ነው ትልቁ
ስለዚህ ፍላጎቷ ግልጽ ነው። እኔም ከዚህ በኋላ ይቆርጥልኛል ማለት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው።
ትንሽ ቆረጠ።
ትንሽ ያለሁበት ስሜት ስለሚከብድ ነው። እኔ ብዙ ጊዜ እንባ የሚቀድመኝና
በነገራችን ላይ ልቧ እዛ ስለሆነ ነው ሩታ። እንዲሁ በነገራችን ላይ ቤተሰብ አንድ comment ላይ ትናንት የ post ኩት ቪዲዮ ላይ አንድ comment አይቻለሁ። የእውነት ልቤን የሳበው ነገር ማለት ነው። እና በእርግጠኝነት ሩታ ታግታ ነው ብሎ የጻፈ ቤተሰብ አለ። ማለት የታገተ ሰው አማራጭ የለውም አይደለ? ማለት ሰው ሲታገት የሆነ ነገር ከሱ ተፈልጎ ነው ወይ በዙሪያ ያለው ሰው እንዳይጎዳ ወይ የሆነ ነገር ተፈልጎ ነው።
አዎ
ስለዚህ ያ ነገር እንዳይፈጠር ተብሎ እሷ ደግሞ ነገሮቹን በዚህ ልክ እያስተባበለች ምናምን ነገር እንዳለች ነው አንድ ቤተሰባችን የጻፈልን ማለት ነው። ስለዚህ ያ ስሜት ነው አሁን እንጂ አሁን ልቧ እዛ ነው የምታለቅሰው። ሌላ በቃ ካልፈለገችው የሚያስለቅሳት ነገር የለም።
በቃ 100% ማለት ነው። ምክንያቱም ለማትፈልጉት ነገር አታለቅሱ። ለማልፈልገው ነገር አላለቅስም። ምን ያስለቅሰኛል? እንደውም ሲለየኝ ደስ ይለኛል። በቃ ካልፈለግኩት ማለት ነው። ስለዚህ ምን ያስለቅሳታል? ስለዚህ የምታለቅሰው አብርሃም ጋር ስለሆነ ልቧ በቃ አለቀ። That's all።
ንገሩኝ እስቲ የኔ ጥፋት ምንድን ነው? መታገሴ ነው ጥፋት? የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው? ይቅርታ ሜሪ።
እዚህ ግቢ ካሜራ አላውቅም። ምን ሆነሽ ነው?
አይ ምንም አልሆንኩም ሜሪ።
ህዝብ እንባ ጠባቂ።
እንባ ጠባቂ፣ የሩታ እንባ ጠባቂ ለማለት ይከብዳል። እውነት ለመናገር አስመሳይ። በነገራችን ላይ እንደዚህ ያሉ አስመሳይ ሰዎች በህይወታችሁ ውስጥ ይመጣሉና እባካችሁ ተጠንቀቁ።
ጤነኛ
ይሄ በጣም አስተማሪ ቪዲዮ ነው። ብዙ ሰዎች ለእናንተ ጥሩ ሆኖ ይቀርባሉ።
በእርግጥ ድራማው አስተማሪ ነው እውነት ለመናገር።
የውሸት
ያው ሩታና አብርሽን ጀጅ ከማድረጉ በተጨማሪ አስተማሪ ነገር አለው። ምክንያቱም በህይወታችሁ ሁሌም ሁሌም በህይወታችሁ የእናንተን መውደቅ የሚመጣው ከቅርባችሁ ሰው ነው። በጣም
ስለዚህ ጥንቃቄ ማድረግ አለባችሁ። Especially ማለት ነው ይሄ እንትን ቅዱስ ሆኖ የሚመጡ ሰዎች በጣም ማለት ነው ከእንደዚህ ያሉ ሰዎች በጣም
እኔ የወንድሜን ያህል ነው ማምነው፣ የእህቴን ያህል ነው የምታምነው በምትለው ሰው።
ምን ተመልሰው መጡ እንዴ?
አይ እንደዛ ሳይሆን ትላንትና በተፈጠሩት ነገሮች በጣም ወቀሳ እየበዛብን ነውና ትላንትና በተፈጠረው ነገር ሜሪ እንዳየሽው በጣም ብዙ ሰው እየወቀሰን ነው እኛን።
እኔ ትናንትና ያ ነገር ከተፈጠረ በኋላ ማለት እኔ እናንተ እሱን እንዴት እያያችሁት እንደሆነ አልገባኝም። አሁን እኔ እንትን ይሄ ጨርሻለሁ፣ በቃ አቅሜን ምናምን በቃ።
ወደ ራሴ
አንቺ ታልቂያለሽ እንዴ? ያንቺ መከራ ያልቃል እንዴ? አያልቅም እኮ እንዴ። ደግሞ ጨርሻለሁ ትላለች እንዴ? እሱን እንዴት እንዳያችሁት ምናምን አይደለም። እኛ ለማንም side አንይዝም። ያጠፋውን አጠፋ ነው የምንለው። ጥሩ የሰራውን ጥሩ ሰራ ነው የምንለው። በቃ አብርሃም አላጠፋም አላልንም። ከመጀመሪያው አጥፍቷል ብለናል። ያጠፋው ይሄ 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 ነው። እሱ ሲያጠፋ እሱን ማስወቀስና መመለስ ነው የሚያስፈልገው ወይስ አንቺ መሀል ገብተሽ በጥብጠሽ ሌላ ሌላ ነገር ፈጥረሽ ነው መጠበቅ ያለብሽ? ለነገሩ ስለ አንቺ
ነገር እመለሳለሁ ከዚህ በኋላ ትንሽ ለማገገም እንትን ቢለኝ ነው፣ ችግር የለውም። በእርግጠኝነት ከነገ በኋላ ሰላማዊ የሆኑ ቪዲዮዎችን በአዳዲስ ነገሮች ወደ እናንተ እመጣላችኋለሁኝ።
ስለዚህ ከአሁን በኋላ ከሩታ ጋር አታገኙኝም አብርሃም። ስለዚህ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። ግን አሁን ግን ወደ ራሴ ልመለስ፣ ራሴ ላዳምጥ እና ጽጌም እንደው ትልቅ ሰውና እየመከረችው ነበረ። እባክህን አብርሃም እንደዚህ ያለው ውሳኔ ከመወሰን በፊት ትንሽ ተረጋጋና ለእሷም ጊዜ ስጣት፣ አንተም ጊዜ ወስደህ አስብ ምናምን ስትለው ነበርና አዎ ሌላ ምን ይባላል እንግዲህ። ቤተሰቦች እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ ጻፉልን። ለዛሬ የያዝንላችሁ ቪዲዮ ይሄንን ይመስላል። ከወደዳችሁት like እና share፣ subscribe በማድረግ የበለጠ ቻናላችንን ከፍ ከፍ እንድታደርጉ በትህትና እንጠይቃለን። በጣም እንወዳችኋለን። በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ቻው።